ጤና ይስጥልኝ፣ እንዴት ናችሁ? ቻነሉን subscribe በማድረግ ጀምሮ like እና share ም እንድታደርጉ ይሁን። የዝውውር መስኮቱ ተጠናቋል። ግን የዝውውር መስኮቱ ከመዘጋቱ አስቀድሞ የቼልሲ የመጨረሻ 48 ሰዓታት የዴላፕ ጉዳት እንዲሁም ደግሞ ጊዮን መልሶ የጠራበትና የጃክሰንን ዝውውር dramatic የነበረውን እሱን ነገር በአጭሩ ለማንሳት ነው የቼልሲን ጉዳይ። የቼልሲ የክረምቱ ዝውውር እንግዲህ ከመጀመሪያ ቀን አንስቶ busy ነበር ማለት ይቻላል። ስራ የበዛበት፣ ነገር ግን ትልቁ ድራማ ለመጨረሻ ቀን ተቀምጦ ነበርም ማለት ይቻላል። በጃክሰን ጉዳይ ቅዳሜ ከሰዓት ቼልሲ ፉልሃምን ሲያስተናግድ ለማየት እንግዲህ የቼልሲ ባለስልጣናት በተቀመጡበት ሁሉም ነገር በቁጥጥር ስር ይመስል ነበረ። እንደዛ ነበር ሁኔታው። በመሰረቱ ሁሉም አዳዲስ ፈራሚዎች ተሟልተውም ነበረ። ከእጃቸው የሚወጡ ጥቂቶች ብቻ ቀርተው ክለቡን የሚለቁ ደግሞ ያንን መፍትሄ መስጠት ብቻ ነበረ የቀረው ቼልሲ። ታዲያ ያ የመረጋጋት ስሜት የተቀየረው በዛ ጨዋታ ላይ 12ኛው ደቂቃ ላይ ሊየም ዴላፕ ጉዳት ባስተናገደ ጊዜ ነበር። እንግዲህ አጥቂው ወዲያው ተቀይሮ ለበለጠ ምርመራና ደግሞ ጉዳቱንም ለመገምገም ወደ tunnel ኡ ወረደ። በቀጥታ ያንን ነበር ያደረገው። በስታምፎርድ ብሪጅ VIP box ውስጥ ደግሞ ከላይ ሆነው ምን ማድረግ እንደሚገባቸው በፍጥነት መወያየት ያዙ እነዚህ ባለስልጣናት። አንድ እንግዲህ ስም አልባ ምንጭ እንደጠቀሰው የተላለፈው መልእክት ለቼልሲ medical ቡድን ነው። በፍጥነት ዴላፕን ወደ ሆስፒታል እንዲወስዱት ነበረ የተደረገው። በተለምዶ ወይም ደግሞ አብዛኛውን ጊዜ እንዲህ ያለው ነገር ጉዳት ሲፈጠር በጣም ወሳኝ ምርመራ ከማካሄዳቸው በፊት ጥቂት ቀናት ይቆያሉ። እናም የተጎዳው ተጫዋች በፍጥነት ወደ ሆስፒታል ለመውሰድ አይቸኩሉም። የ hamstring ጉዳት ነገሩ አጠራጣሪ ስለሚሆን ጥቂት ቀናትን ቆይተው አይተው ነበር ያንን የሚያደርጉት። ግን በቼልሲ ዴላፕ ላይ የሆነው ነገር ሌላ ነው። እንዲህ ያለው ጥብቅ ወይም ከባድ ድርጊት እንግዲህ በጥንቃቄ የሚደረግ የበለጠ serious ለሆነ issue ነው እንዲህ አይነት ሀሳቦች የሚቀርቡት። አሁን እንግዲህ የቡድኑ የፊት መስመር ተጫዋች ችግር ገጥሞታል። በዝውውር መጠናቀቂያው deadline እየመጣ ባለበት ሰዓት ነው ይሄ የሆነው። ቼልሲ ካልፈጠነ ጊዜ የለውም ነበርና አንድ ጥያቄ ነበር እንግዲህ አንድ ትልቅ ጥያቄ ስለ ኒኮላ ጃክሰን ምን ማድረግ ይችላሉ፣ በዛ ሰዓት ምን ማድረግ ይችሉ ነበር? ያ ትልቅ ጥያቄ ነው። በወቅቱ እንግዲህ ጃክሰን አስቀድሞ የጀርመን flight ላይ ነበርና በዚያው ቀን ጠዋት የጤና ምርመራውን እንዲያደርግ ፍቃድ ማግኘቱን ተከትሎ በ15 ሚሊዮን ዩሮ የውሰት ውል ተጫዋቹን የመግዛት አማራጭም ያለው በ65 ሚሊዮን ዩሮ ማለት ነው። Plus ደግሞ sell-on clause ም ነበረው እና ወደ ባየርን የሚያደርገው ጉዞ ማለት ነው ወይም ዝውውር፣ የውሰት ዝውውር። እናም ይህ አጋጣሚ እንግዲህ ነገሮች ስለመፈጸማቸው አጠራጣሪ እንዲሆኑ አደረገ የሊየም ዴላፕ ጉዳት። ቼልሲ በዛ ፍጥነት እንግዲህ የዴላፕን ትክክለኛ የምርመራ ውጤት ማግኘት አይችልም ነበር በወቅቱ። ቢያንስ ግን መገመት ይችላሉ። እናም ውሳኔ አሳላፊዎቹ የቼልሲ ባለስልጣናት ነገሩ ጥሩ እንዳልሆነ ተነገራቸው። ያለው ሁኔታ ቢያንስ ከ6 እስከ 8 ሳምንታት ከሜዳ እንደሚርቅ ምናልባትም ደግሞ ከዛም በላይ እንደሚሆን ነበር የተነገራቸው። እና ከመልማይ ቡድኑ አባላት ጋር ውይይት ከተደረገ በኋላ ባለቤቶቹና ደግሞ አሰልጣኙ ኤንዞ ማሬስካም ከፉልሃም ጋር የነበረው ጨዋታ ሲጠናቀቅ ከባየርን ጋር contact ማድረግም ጀመሩ። ጃክሰን ለውሰት ውል የሚገኝ እንዳልሆነ ሀሳባቸውን እንዲያነሱ በማንኛውም ያ ሁኔታ እንደማይፈጸም ነው የቼልሲ ሀሳብ የነበረው። የጤና ምርመራውን እንዲያደርግ የተሰጠውንም ፍቃድ እንደሻረ ነበር የተናገረውና ጃክሰንና ተወካዮቹ ይህ መጥፎ ዜና እንዲደርሳቸውም ተደረገ። Deal ኡ off ሆኗል፣ ጃክሰንም በቼልሲ ይቆያል የሚል ነበረ የክለቡ ሀሳብ። ነገሩ እንዲፈጸም ህይወት የሚሰጠው ደግሞ ያው ለጉዳዩ እንግዲህ ባየርን ነበር። ተጫዋቹን በቀጥታ መመለስ እና ደግሞ አጠራጣሪና የማይመስል ነገር እዚህ ሁኔታ ውስጥ ነበር የቆየው ቼልሲ፣ ባየርን እና ጃክሰን አንድ ላይ የቆዩት። እና ስምምነቱ እንግዲህ በመነሻነት የውሰት ነው። ውሉንም ደግሞ ክፍያ አሁኑኑ አልነበረም ፈንድ የሚያደርገውና ያንን አያደርግም ነበርና ለመደራደርም ለቼልሲ የተመቸው አንድም በዛ ምክንያት ነው። አሁን እንግዲህ ከ48ቱ ሰዓታት 24 ሰዓታት ብቻ ቀርተዋል የዝውውር መስኮቱ ሊዘጋ። ነገሩ የሚሆን አይመስልም። በዚህ መሀል እንግዲህ ቼልሲ potential striker ለማስፈረም ነገሮችን እየተመለከተ ነበረ። ከወደ ስፖርቲንግ የፊት መስመር ተጫዋቹን ኮናድ ሃርደርን ለማስፈረም ለክለብና ተጫዋቹ ጥያቄው ቀርቧል። ነገር ግን የዘለለ ነገር አልነበረም ወይም ደግሞ አልገፋበትም። ሃርደር አርቢ ላይፕዚሽን ለመቀላቀልም ተስማማና በዛው ተቋጨ የእሱ ጉዳይ። እሁድ ምሽት ባየር ሙኒክ deal ኡ off እንደሆነ አመነ። እናም ሌሎች አማራጮችን መመልከት ጀመረ። የውሰት ውሉ አንዴ ከተጠናቀቀ እንግዲህ ጃክሰን በባየርን መለያ የሚታይበት የፎቶ ፕሮግራም ቀጠሮም ነበረው ደግሞ እና ያም እንዴት እንደሚሆን እያሰበ ነው ባየርን። አሁን እንግዲህ የቼልሲ ውሳኔ የ19 ዓመቱን ወጣት striker ማርክ ጊዩን ወደ ሳንደርላንድ በውሰት ከሄደበት መመለስ፣ ባየርን አንድ ጊዜ በድጋሚ ስልኩን እንዲያነሳ፣ የቼልሲን ጥሪ እንዲመልስ መጋበዝ ነበር የቼልሲ ውሳኔ። ቼልሲ እንግዲህ ጊዩን መመለስ ምርጡ ውሳኔ ሆኖ አገኘው። ሌላ ተጫዋች ከመግዛትም ወይም ደግሞ በውሰት ከማምጣት ይልቅ እናም ደግሞ በሌሎች ሶስት የፕሪሚየር ሊግ ክለቦች ጭምር ይፈለግ የነበረውን የጃክሰንን ጉዳይ መፍትሄ መስጠት ነበረበት እና ቼልሲ ጊዩን ለሰንደርላንድ ሲሰጥ ዝውውሩ release clause አልነበረውም። የታዲያ ለዚህ የዝውውር መስኮት ብቻ ነው እንጂ January ላይ ግን ይሄ release clause የሚኖረው ነበረ። ቼልሲ በመጨረሻም እንግዲህ ተጫዋቹ መልሶ ለማግኘት ከሰንደርላንድ ጋር የተስማማበትን የውሰት ክፍያ መልሶ ለሰንደርላንድ ከፍሏል። ግን ጊዩን መልሶ አግኝቷል። እሁድ አመሻሽ እንግዲህ ከባየርን ጋር የሚደረገው ውይይት ተመለሰ፣ እስከ ሰኞም ቀጠለ። በጣም ወሳኝ በሆነ መንገድ ቁርጥ የሚለይበት ሁኔታ፣ ሁለቱም ክለቦች ደግሞ ስምምነት ላይ ለመድረስ ፈቃደኛ የሆኑበትም ጊዜ ነበር እና ባየርን ውሉን ለመለወጥ ተዘጋጅቶ ነበር። ስለዚህ ከቀላል አማራጭ ይልቅ በቀጣይ ክረምት ተጫዋቹን የመግዛት ግዴታ ያጠቃለለ ስምምነት ነበር ይሄኛው። ጃክሰን እንግዲህ በጀርመን ሳለ ባየር ሙኒክን የመቀላቀሉ ነገር መስመር እንደያዘ እና ደግሞ ቼልሲ ነገሩን በጊዩ ለመሸፈን ከወሰነ በኋላ በሁኔታዎች ለመስማማት በጣም ዝግጁ ነበር። እሱም ከሰዓታት በኋላ ደግሞ ከመጀመሪያው በተሻለ አዲስ deal፣ አሁን እንግዲህ የውሰት ክፍያው እስከ 16.5 ሚሊዮን ዩሮ፣ የመግዛት ግዴታ ደግሞ በ65 ሚሊዮን ዩሮ፣ ደግሞ plus sell-on ስም ያለው ነው፣ sell-on clause ም ያለው ነው። እንግዲህ የተፈረመበትን paperwork ማግኘት issue አልነበረም በእነዚህ ክለቦች መሀል። እናም ሰኞ ዕለት ሁኔታውን በባየርን website ይፋ ሆነ። ጃክሰን ከ board member ኡ ማክስ ኢቤል እና ደግሞ ከ sporting director ኡ ክሪስቶፍ ፎይድን ጋር በመሆን ነበረ ያንን ያደረገው። የዚህ ታላቅ ክለብ አካል በመሆኔ ደስ ይለኛል። ባየርን ከዓለም ምርጥ ክለቦች አንዱ ነው። በዚህ ትልልቅ ህልሞችና ጎሎች አሉኝ። እናም ባየርን የበለጡ ዋንጫዎችን እንዲያሸንፍ ያለኝን ሁሉ ሰጣለሁ ሲል ተናገረ ጃክሰን። እንግዲህ ትኩረትን የያዘው ይሄ ጉዳይ ይሁን እንጂ ቼልሲ መፍትሄ መስጠት የነበረበት ሌሎች ነገሮችም ነበሩ። ደግሞ ከዚህ ጎን ለጎን ተከላካዩ ቤን ቺልዌል ወደ ኤቨርተን በውሰት የሚያደርገው ዝውውር ብዙ ይባልለትም መጨረሻው ግን በቋሚነት ስትራስቡርን መቀላቀል ሆኗል። እንግዲህ ይህንን እድል የከፈተው ደግሞ ኖቲንግሃም ፎሬስት ነው። በዛው ቀን ዲላኒ ባኳን ከስትራስቡርግ አስፈርሟል። እንግዲህ በሊግ የሚወዳደረው ክለብ የክንፍ ወይም የመስመር ተጫዋቹ ዲዮጎ ሞሬራ ደግሞ አሁን ወደ right flank move ማድረግ ይችላል በዛ ዝውውር ምክንያት። ስለዚህ ይሄ ማለት ቤን ቺልዌል በግራ በኩል ቦታ ያገኛልና ዝውውሩን ወደዛ ማድረጉ በጣም የተሻለ ሆነ በኖቲንግሃም ፎሬስት ምክንያት። ሌላው የረሂም ስተርሊንግ ጉዳይ ነው። በዝውውር መስኮቱ እንግዲህ ሙሉን ማለት በሚቻል መልኩ ለሽያጭ ክፍት ሆኖ ቢቆይም እስከ deadline day አንድም ጠያቂ ብቅ አላለም። ደግሞ ተከላካዩ አክሴል ዲሳሲም ቢሆን ከሶስት የፕሪሚየር ሊግ ክለቦች የውሰት ውል ጥያቄ ቀርቦለት ነበር። ነገር ግን ወደ የትኛውም ለመሄድ አልፈለገም። ደግሞ አጥቂው ዴቪድ ዳትሮ ፎፋናም በውሰት ወደ ቻምፒየንሺፕ ክለብ ሊያመራ ነበር። ነገር ግን ተዋሽ ክለብ paperwork ኡን የጨረሰው ዘግይቶ ነበር እና ይሄም ዝውውር ሳይሳካ ቀረና የእነዚህ ዝውውሮች ሳይፈጸም ቀረ። ግን ቤን ቺልዌል በቋሚነት ስትራስቡርን ተቀላቀለ። እንግዲህ በዝውውሩ ሌላው ቼልሲ ትልቁ ጸጸት የሚሆንበት ያው የታሪክ ጆርጅ ጉዳይ ነው። ወደ ፉልሃም የሚያደርገው ዝውውር ላይ ያሳለፈው ውሳኔ ነው። እንግዲህ ክለቡ በተጫዋቹ ላይ ያለውን ሀሳብ ፍላጎት ያመለከተው አስቀድሞ ነበር። ያው ፈረሰ እንጂ ቀድሞም ፍላጎት ነበረው። እንግዲህ አካታች የሆነው ጥቅል እስከ 22 ሚሊዮን ፓውንድ plus ደግሞ sell-on clause ያለው ነበር የተቀመጠው ስምምነት። ነገር ግን በመጨረሻ ሰዓት ሳይሳካ ቀረ እንጂ የታሪክ ጆርጅ ጉዳይ እንዲህ ነበር። የአካዳሚ ውጤት የሆነው ተጫዋች እንግዲህ የ senior ቡድኑ አካል ሆኖ ይቀጥላል። አሁንም በቼልሲ በቻምፒየንስ ሊግ squad group ደግሞ phase ላይ የቼልሲ ቡድን ስም ዝርዝር ውስጥም እየተካተተ ተጫዋች ሆኗል። ግን list A ላይ ሳይሆን list B ውስጥ ነው ያለው ከጆሽ አቻምፖንግ እና ከሮሚዮ ላቪያ ጋር። ስለ መጪዎቹ ወይም ደግሞ ስለ ወጪዎቹ ይህንን ካነሳን ደግሞ ፋኩንዶ ቦናኖቴ ከብራይተን ኤንድ ሆቭ አልቢዮን በውሰት ቼልሲን ተቀላቅሏል። ፌርሚን ሎፔዝን ከባርሴሎና ለማስፈረም ባደረገው ሙከራ ቼልሲ ብዙ አልሄደበትም። ደጋግሞ ሙከራዎችን አላደረገም። ግን አንድ ጊዜ ስሙ ተያይዞ የሰማነው ተጫዋች ነው ከዚህ ክለብ ጋር። የዝውውር መስኮቱ የተጠናቀቀው እንግዲህ ቼልሲን ደስተኛ አድርጎ ነው ማለት ይቻላል። በተጠናቀቀው የውድድር ዘመን አራተኛ ደረጃን ይዞ ካጠናቀቀው ስብስብ በጣም ተሻሽሎ ነው የተመለከትነው። Squad depth ጥራትም ጥልቀትም ያለው ቡድን ሆኗል። በኤስቴቫ ዊሊያን እንግዲህ May 2024 ላይ እና ደግሞ ዳሪዮ ኤሱጉ March 2025 ላይ፣ በእነዚህ ላይ ደግሞ ስድስት ተጫዋቾች ተጨምረዋል። የነዚህ የሁለቱ እንግዲህ አስቀድሞ የተፈጸመ ስምምነት ነበር። በዛ ላይ ደግሞ ከፍተኛ ግምት የተሰጠውም አንድሬ ሳንቶስ በስትራስቡርግ የውሰት ጊዜው በጣም ድንቅ የሚባል ጊዜን ከማሳለፍ በኋላ አሁን በቼልሲ ቡድን ተሳታፊ ነው። በፕሪሚየር ሊግ ያሉ ክለቦች እንግዲህ የተጫዋቹ ፈላጊ ነበሩ። ብራዚላዊው midfielder ለማስፈረም ከአውሮፓ እናም ደግሞ ሌሎች ጥያቄዎችን አቅርበው ነበረ። ቼልሲ ግን ውድቅ አድርጎት የራሱ አድርጎታል ይሄንን ተጫዋች። የውሰት ውልን ጨምሮ እንግዲህ ክለቡ 20 የሚደርሱ ተጫዋቾችን ቀንሷል ከስብስቡ። ቼልሲ እንግዲህ ከወጪ ይልቅ 328.16 ሚሊዮን ዩሮ ገቢው ከፍ ብሏል። ወደ 332.25 ሚሊዮን ዩሮ ነው። ይሄ ማለት እንግዲህ ቼልሲ ስብስቡን የበለጠ ለማስፋት ብቁ ነበረ። Positive transfer balance ም ይዞ ስለቆየ ነው ያ የሆነው። ደግሞ ብዙ ትርጉምም ያለው ነው ከፕሪሚየር ሊጉ Profit and Sustainability Rules እና ደግሞ ከዩኤፋ financial measure አንጻር ተአማኒነትም ያለው ነው ይሄ ትርፍ። እና ለክለቡ ቅርብ የሆኑ ምንጮች እንደሚናገሩት እንግዲህ በዚህ የውድድር ዘመን ዋንጫውን ማንሳት አለበት የሚል ግዴታ የለም በቼልሲ። ተስፋ ግን አለ። ተስፋው ምንድን ነው? በፕሪሚየር ሊግ እስከ መጨረሻው መፎካከርና top ሆኖ ከሚጨርሰው ክለብ በጣም በቅርበት ማጠናቀቅ ነው እና ከዛ የዘለለ ግዴታም የለም ሲሉ ነው የተናገሩት። እና የቼልሲ የዝውውር መስኮት እንግዲህ 48 ሰዓታት ሲቀሩት እንዲህ ባለ ድራማ ውስጥ አልፏል። የሊየም ዴላፕ ጉዳት ነው ይህንን ሁሉ ያደረገው። ጃክሰን አስቀድሞም ወደ ባየርን በሚያደርገው ዝውውር የሕክምና ምርመራው እንዲያደርግ ፍቃድ ተሰጥቶትም ነበር። ግን ደግሞ የሊየም ዴላፕ ጉዳት ይህንን ተጫዋች መልሶ ለማግኘት የሚደረግ ጥረት ውስጥ እንዲገባ አደረገው ቼልሲን። ግን በመጨረሻም ተጫዋቹ በውሰት ውል ወደ ባየርን ሄዷል። ደግሞ የመግዛትም ግዴታ ያለው ነው። በዛ ላይ በውሰት ውል ሪከርድም በሆነ ዋጋ ነው እና ቼልሲ በዚህም በጣም አትራፊ የሆነ ቡድን ነው ማለት ይቻላል፣ የሆነ ክለብ ነው ማለት ይቻላል። እና በመጨረሻ ሰዓት እንግዲህ እንዲህ ያሉ ድራማዎችን አስተናግዶ ግን ደግሞ በአጠቃላይ የዝውውር መስኮቱን ካየነው ከመከፈቻው ቀን ጀምሮ በጣም busy እና ትልቅ የስራ ጊዜን ያሳለፈበት፣ ትልልቅ ተጫዋቾችን ያመጣበት፣ ደግሞ ከመምጣትም በኋላ ውጤታማ የሆኑበትም ነው ቼልሲ፣ ያንን ተመልክተናል። አሁን እንግዲህ international break ላይ ነው የምንገኘው። የሊግ ጨዋታዎች ሲመለሱ ደግሞ እንዲሁ ትልልቅ ጨዋታዎች የምንመለከትበት ነው። በዚህ ጊዜ ክለቦች ጭንቅ ይዛቸዋል አይደለ? እንዲህ international break ላይ በተለይ ውጤታማ የቡድኑ ቋሚ ተሰላፊ የሆኑ ተጫዋቾች ወደዛ ሲሄዱ ጉዳትን እንዳያስተናግዱ ስለሚሰጉ ይሄ ጊዜ ባይመጣ ነው እንደውም የሚመርጡትና በጣም መልካም ምኞት እየተመኙ ነው የሚሸኟቸው እንዲህ ያሉ ተጫዋቾቻቸውን። ቼልሲም ብራዚላውያኖቹን እንግዲህ ወደዛ ልኳል እና ሌሎች ተጫዋቾችም ያው በ international break የሀገራዊ ግዳጅ ደግሞ የሚወጡበትም ጊዜ ስለሆነ ያንን ያደርጋሉ። ለማንኛውም ግን በዝውውሩ መጠናቀቂያ ሰዓታት ወይም ጥቂት ቀናት በቼልሲ የነበረው ድራማ ይሄንን ይመስል ነበር። በአጠቃላይ ግን በጣም ጥሩ የሚባል የዝውውር ጊዜን ከማሳለፍ በኋላ ቼልሲ እንግዲህ የዝውውር መስኮቱ ለሁሉም ተጠናቋል። አሁን ትኩረቱ የሚሆነው ውድድሮች ላይ ነው። ቼልሲ ወደ የአውሮፓ ቻምፒየንስ ሊግ ትልቁ መድረክ ውድድር መጥቷልና አሁን በሳምንቱ አጋማሽ ጨዋታዎችን የሚያደርጉበት ጊዜም ይመጣል ከ international break በኋላ። ስለዚህ squad ኣቸውን እያፈራረቁ የሚጠቀሙበት ነው። አሁን የአሰልጣኞች ትልቁ የቤት ስራ የሚፈተኑበትም ጊዜ ይሄ ይሆናል እና በሁለት ትልልቅ መድረኮች መሳተፍ፣ አንድም ፕሪሚየር ሊግ አለ፣ ደግሞ የአውሮፓ ትልቁ መድረክ፣ domestic ውድድሮችም አሉበት እና ይሄንን ለመጫወት የሚያስችለው፣ ረጅም ርቀት ለመጓዝም የሚያስችለው ይሄንን የቡድን ጥልቀትና ጥራቱን አሰልጣኙ እንዴት አድርጎ ይጠቀምበታል ተጫዋቾችን በማፈራረቅ፣ እሱ ትልቁ የቤት ስራ ነው እና ወደ ቻምፒየንስ ሊግ ከመመለስም በኋላ አሁን ትልቁ ፈተና አለ። ቼልሲ በዚህ ሁኔታ እንዴት ይቀጥላል የሚለውን እንግዲህ በመጪ ጊዜያት የምናይ ነው የሚሆነው። ለማንኛውም ግን ድራማው በአጭሩ ይሄንን ይመስል ነበረ። ቻነሉን subscribe አድርጉ፣ like እና share ማድረግ እንዳትረሱ። አመሰግናለሁ።